በእርግጥም አራት ኪሎ በሰሜኖቹ ይመጣሉ ስጋት እየራደ መሆኑን በርካታ ማሳያዎች እየወጡ ነው። በየስብሰባው ይኸው ሰሜኖቹ እየመጡ ነው አጀንዳ ሆኖ እየተነሳም ይገኛል። ሰሞኑን የተካሄደው የኦሮሞ ነጻነት ግንባር ኦነግና የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በኢሊሊ ሆቴል ያደረጉት ስብሰባም የተጠነሰሰው ሰሜኖቹ እየመጡ ነው በሚለው ፍርሃት እንደሆነም ይነገራል። አብይ አህመድ አጠገቡ ላሉ የቅርብ ሰዎቹ ይህ የሰሜኖቹ ጥምረት ብልጽግናን ድራሽ አባቱን የሚያጠፋው በመሆኑ ባለ በሌለ ኃይላችን ልንመክተው ይገባል እያላቸው እንደሆነም ተሰምተዋል። የሰሞኑ የዶክተር አብርሃም በላይ የትግርኛ ቃለ መጠይቅ አስመራ የተዶለተው የብልጽግና ተስካር ነው የሚል ስጋት ያጠላበት አነጋገርም የብልጽግናው መንደር የገባበትን የፍርሃት ሸለቆ በግልጽ የሚያሳይ ነው። የኤርትራ መንግስት በአብይ አህመድ አገዛዝ የሚሰሙትን ክሶች አስተባብሏል። የውስጣችሁን ቀውስ ውጫዊ አታድርጉት ብለዋል። የኤርትራው የማስታወቂያ